ብስራት ሁለት እጁ።
አግሪ ሰርቪስ ኢትዮጵያ ዘርፈ ብዙ ተግባራትን በማከናወን ህብረተሰቡን ተጠቃሚ እያደረገ ይገኛል። ለስራ በሚገባባቸው ወረዳዎችም አሰራርና ልምዱን ቀስመው የህብረተሰቡን ተጠቃሚነት ቀጣይ እንዲያደርጉ ራስ አገዝ የህብረተሰብ ልማት ማህበራትን ያቋቁማል። ከአሁን በፊት ስራ ሲሰራባቸው የቆዩና አሁን ላይ የወጣባቸው በእነብሴ ሳር ምድር ዓለም ብርሃን የተሰኘ ራስ አገዝ የህብረተሰብ ልማት ማህበር አቋቁሞ የወጣ ሲሆን፣ በጎንቻ ሲሶ እነሴ ደግሞ ፍኖተ ብርሃን የተሰኘ ራስ አገዝ የህብረተሰብ ልማት ማህበር አቋቁሞ ወጥቷል። እነዚህ ማህበራትም የአግሪ ሰርቪስ ኢትዮጵያን ፈለግ ተከትለው በርካታ ተግባራትን እያከናወኑ ይገኛሉ። አሁን ላይ አግሪ ሰርቪስ ኢትዮጵያ ሁለት እጁ ፕሮጀክት በወረዳችን ገብቶ በርካታ ተግባራትን እያከናወነ ይገኛል። ከአሁን በፊት በሌሎች ወረዳዎች እንዳደረገው ሁሉ በሁለት እጁ እነሴ ወረዳም ዋርካ የተሰኘ ራስ አገዝ የህብረተሰብ ልማት ማህበር አቋቁሞ እየሰራ ይገኛል። ዋርካ ራስ አገዝ የልማት ማህበር ወደ ስራ ለማስገባትና የህብረተሰቡን ተጠቃሚነት ለማረጋገጥ ከዚህ በፊት አግሪ ሰርቪስ ኢትዮጵያ ፕሮጀክት በገባባቸውና ለህብረተሰብ የሰጠውን ተጠቃሚነት በማረጋገጥ የተሻለ ልምድና ተሞክሮ ባላቸው ራስ አገዝ ማህበሮች ልምድ ልውውጥ አድርጓል። ልምድ ልውውጡ የተደረገውም በጎንቻ ሲሶ እነሴ ወረዳ ፍኖተ ብርሃን ራስ አገዝ የህብረተሰብ ልማት ማህበርና ከዓለም ብርሃን ነብሴ ሳር ምድር ወረዳ ራስ አገዝ ማህበር ጋር ልምድ ልውውጥ ተደርጓል። ልምድ ልውውጥም በፍኖተ ብርሃን ራስ አገዝ ልማት ማህበርና በዓለም ብርሃን ራስ አገዝ ልማት ማህበር ያሉ አካላትም እየሰሯቸው ያሉ ስራዎችንና ለማህበረሰቡ እየሰጡ ያለውን ጠቀሜታ ልምዳቸውን አካፍለዋል። እነዚህ ራስ አገዝ ማህበሮችም በየቀበሌዎች የዘር ማባዣ መሬት በመቀበል እንዲሁም መጋዘኖችን፣ የተለያዩ ቢሮዎችን በመገንባትና ሌሎች የገቢ ምንጭ የሚሆኑ ተግባራትን በሰፊው በማከናወን አባላቱን ተጠቃሚ እያደረጉ እንደሆነ ልምዳቸውን አካፍለዋል። በዚህም ዘር በማቅረብ፣ በግ ሰጥቶ እንዲያደልቡና እንዲያረቡ በማድረግ እንዲሁም ሌሎች በርካታ ስልጠናዎችን እያገኙ የራሳቸውን ገቢ እንዲያመነጩ ለድሃ የማህበረሰብ ክፍሎች ከፍተኛ ጥቅም እየሰጠ መሆኑንም ተገንዝበናል። በተለይ ዓለም ብርሃን ራስ አገዝ ማህበር ስታንዳርዱን ያሟላ ቢሮ የገነባ ሲሆን፣ ከዚህ ባለፈም የዶሮ ጫጩት ማሳደጊያና ማስፈልፈያ ቦታዎችን እንዲሁም የራሱን ሆቴል ገንብቶ የገቢ ማስገኛ እየተጠቀመባቸው መሆኑን አይተናል። ከዋርካ ራስ አገዝ ማህበር የሄዱ አካላትም ያዩትን ልምድ አድንቀው ወስደው ተግባራዊ እንደሚያደርጉት ተናግረዋል። ይህ ሁሉ ተግባራት እየፈጸመ ያለውን አግሪ ሰርቪስ ኢትዮጵያንም አመስግነዋል። ተግባሩ ይበል የሚያስብልና ድሃውን የህብረተሰብ ክፍል ተጠቃሚ የሚያደርግ በመሆኑ ሁላችንም በመተባበር ተግባራዊ እንዲሆን ልናደርግ ይገባል መልእክታችን ነው።